ሰላም፣ እንደምን አላችሁ? ዛሬ ስለ BMI እና ስለ waist to hip ratio ወይም ደግሞ body mass index እንዲሁም ደግሞ አንድ ሰው የወገቡን ልኬት ለዳሌው ሲያካፍል የሚያገኘው ቁጥር ምን አይነት የጤና ችግሮች እንዳሉ ያሳያሉ። የትኛው የተሻለ measurement ነው ወይም ደግሞ body mass index ይሻላል ወይስ waist to hip ratio የተሻለ ነው የሚለውን በዚህ ዝግጅት እነግራችኋለሁ። So body mass index በአብዛኛው የሕክምና ባለሙያዎች እንዲሁም ደግሞ ሌሎች ሰዎች የ body mass index ን ይጠቀማሉ። Body mass index እንደምናውቀው ሰዎች ወፍራም ናቸው፣ መካከለኛ ሰውነት ነው ያላቸው ወይስ ጤናማ ክብደት ነው ያላቸው ወይስ በጣም ወፍራም ናቸው የሚለውን ለማወቅ ይጠቅመናል። ስለዚህ አንድ ሰው ወፍራም ነው ወይም ደግሞ ከክብደቱ አንጻር ቁመቱን ስናየው ሰውነቱ ወፍራም ነው ማለት ለተለያዩ በሽታዎች የተጋለጠ ነው ማለት ነው። ለስኳር ህመም እንዲሁም ደግሞ ራሱ obesity ወይም ደግሞ ውፍረት በራሱ የሚያመጣው የጤና ችግር አለ። እንዲሁም ደግሞ ሌሎች ህመሞች ለምሳሌ እንደ ስትሮክ መውሰድ እንችላለን። ነገር ግን በዚህ ዙሪያ ብዙ ጥናቶች ተሰርተዋል። ከዚህ ጋር በተገናኘ ታዲያ በአብዛኛው አሁን ጥናቶች የሚያሳዩት body mass index ምናልባት ለማታውቁ ሰዎች ለማብራራት ያህል አንድ ሰው ክብደቱን ለቁመቱ ማካፈል ማለት ነው። ክብደት በኪሎግራም እንዲሁም ደግሞ ቁመቱን square ያደርጋል። ስለዚህ አንድ ሰው የሚያገኘው body mass index ቁጥር በ15 ወይም ደግሞ 14.5 እስከ 25 ወይም ደግሞ እስከ 24.5 ከሆነ normal ነው ወይም ደግሞ ጥሩ የሆነ ቁመና ላይ ነው ያለው ማለት እንችላለን። ነገር ግን ከዚህ በታች ወይም ደግሞ ከ14.5 በታች ወይም ደግሞ ከ15 በታች ሲሆን ክብደቱ በጣም አናሳ ነው ወይም ደግሞ ላለው ቁመት ያለው ክብደት በጣም አናሳ ነው ማለት ነው። ነገር ግን 25 እስከ 30 ሲሆን ወይም ደግሞ ከ25 እስከ 29 ሲሆን የሚያሳየው ክብደት እንዳለ ወይም ደግሞ ክብደቱ እንደጨመረ ነው። ከ30 በላይ ሲሆን body mass index obesity ወይም ደግሞ የውፍረት እንዲሁም ደግሞ ከውፍረት ጋር ተገናኝቶ ወይም ደግሞ በተገናኘ የሚከሰቱ ህመሞች risk ወይም ደግሞ አጋላጭ ሁኔታዎች አሉ ማለት ነው። Waist to hip ratio የምንለው ታዲያ ከ body mass index አንጻር ስናየው ችግሩ ምንድን ነው? Body mass index በተለይ አትሌቶች ወይም ደግሞ ሰውነታቸው የአካል ብቃት እንቅስቃሴ እያደረጉ የውፍረት ወይም ደግሞ የ mass የ muscle ወይም ደግሞ የጡንቻ ክብደት ያላቸውን ሰዎች ያገናዘበ አይደለም። ስለዚህ በአብዛኛው ለምሳሌ ትልልቅ አትሌቶች ወይም ደግሞ ክብደት የሚያነሱ እንዲሁም ደግሞ የተለያየ ስራን የሚሰሩ አትሌቶችን ብትመለከቱ የጡንቻቸው መጠን ከፍተኛ ነው። ስለዚህ body mass index ኣቸው በ normal range ውስጥ አይሆንም። አብዛኛው obesity አለበት የሚል የ body mass index ሪፖርት ይኖራል። ስለዚህ ነው እነዚህን ሰዎች ለምሳሌ consider ስለማያደርግ እንደ ታማሚ ወይም ደግሞ risk እንዳለባቸው ሰዎች አድርጎ ሊወስድ ይችላል። ወይም ደግሞ በሰውነታቸው ውስጥ ከፍተኛ የሆነ የስብ ክምችት አለ ብሎ ሪፖርት ሊያደርግ ይችላል። ከዚህ አንጻር ነው waist to hip ratio ከ body mass index የሚሻልበት። Body mass index ቅድም እንዳልኳችሁ ለስትሮክ እንዲሁም ደግሞ ለ obesity ያለን risk ያሳያል። ነገር ግን ቅድም እንዳልኳችሁ ይሄ limitation አለው። በተለይ ጡንቻ ያላቸው ወይም ደግሞ የአካል ብቃት እንቅስቃሴ እየሰሩ ያሉ ሰዎችን consider ያለማድረግ ችግር አለው። Waist to hip ratio ግን ያው ሴቶች ላይ እና ወንዶች ላይ ልዩነት አለው። ወንዶች ላይ 0.9 እና ከዛ በታች normal ነው። እንዲሁም ሴቶች ላይ 0.85 normal ነው። እንዲሁም ከዛ በታች normal ነው። ነገር ግን ሴቶች ላይ ከ0.85 እንዲሁም ወንዶች ላይ ከ0.9 ወይም በላይ ሲሆን risk አለ ማለት ነው። አንደኛ በሆዳቸው ዙሪያ ያለውን የ visceral fat ወይም ደግሞ የሚታየውን ቦርጭ እንዲሁም ደግሞ በውስጣቸው በተለይ ደግሞ የወሳኝ የምንላቸው የሰውነታችን አካላት እንደ ጉበት፣ ጣፊያ እንዲሁም አንጀት የመሳሰሉ እነሱ አካባቢ fat የመኖሩን ሁኔታ ያሳያል። ይሄ fat እንደምናውቀው ብዙ የጤና ችግሮችን ያስከትላል። ስትሮክ፣ ስኳር ህመም ሁለተኛው አይነት ማለት ነው፣ የክብደት መጨመር እንዲሁም ደግሞ ሌሎች የጤና ችግሮችን የማስከተል እድሉ በጣም ሰፊ ነው። ስለዚህ ሰዎች ከ body mass index ይልቅ waist to hip ratio ን ቢሰሩ ወይም ደግሞ ቢጠቀሙ የተሻለ ነው። አለካኩ በጣም ቀላል ነው። የ waist to hip ratio አለካክ በጣም ቀላል ነው። የወገባችን በጣም ወደ ውስጥ የገባውን ክፍል እናያለን። መስተዋት ላይ ለምሳሌ አንድ ሰው ጀርባውን እያሳያችሁ ቢቆም የሰውነቱ ክፍል በተለይ ወገቡ አካባቢ ጎድጎድ ብሎ ወይም ደግሞ ገባ ያለ ቦታ ይኖራል። ስለዚህ ያችን በጣም maximum ገባ ያለበትን ቦታ እንወስዳለን። እሱ waist የምንለው ነው። ስለዚህ እሱንን በዳሌ Measure አድርገን ወይም ለክተን እሱን ለዳሌ measurement ማካፈል ማለት ነው። እንዲሁም ዳሌ ከፍተኛ ቦታ ወይም ደግሞ መቀመጫ ጋር ከፍ ያለውን ቦታ measure እናደርጋለን። ስለዚህ ቅድም ያልኳችሁ ቁጥሮች አሉ። ወንዶች ላይ 0.9 እንዲሁም ሴቶች ላይ 0.85 ከዛ በታች መምጣት አለበት። ከዛ በላይ የሚሆን ከሆነ ግን ቅድም ያልኳችሁ የጤና ችግሮች ይኖራሉ። እንዲሁም ደግሞ ያለው የ fat distribution እንዲሁም የሰውነት ክብደቱ ከፍተኛ ስለሆነ ሌሎች የጤና ችግሮች ይከሰታሉ የሚለውን የ waist to hip ratio በጣም ከ body mass index በተሻለ ይጠቁማል። ስለዚህ body mass index የምትጠቀሙ ሰዎች ይህንን የ waist hip ratio ብትጠቀሙ በጣም የተሻለ ነው። ያለውን risk በደንብ ማየት ትችላላችሁ፣ በደንብ መገመት ይቻላል ማለት ነው።